ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ለ20 ደቂቃዎች ቤተኛችሁ የሚሆኑት የቤተኛ ዝግጅቶች ተዘጋጅተው ቀርበዋል። እንደምን ሰንብታችኋል አድማጮቻችን? ነጻነት አሳዬ ነኝ። በዝግጅቶቹና በመስተንግዶ አብሬያችሁ ቆያለሁ። ባለፈው ሳምንት ከባለታሪካችን ሮማን ታዬ ጋር አዲስ አበባ ዩኒቨርሲቲ ገብተናል። ዛሬም አዲስ አበባ ዩኒቨርሲቲ ቀጠሮ አለን። የወቅቱን የዩኒቨርሲቲውን ሕይወት የሚያስቃኙን ወጣቶችን ጋብዣለሁ።
ውበት ገንዘብ አይሆንም፣ ጸጉር ያምራል፣ ጸጉሩ ብር አይሆንም ነው የሚሉት።
ቢቻል ማርቸዲስ ምናምን ያለው ቢቻል ማለት ነው። ካልቻሉ ደግሞ ቦልስ ያለው ቢሆን ይጠብሳሉ።
ሰዓቱ ሲደርስ ወጣቶቹ በሰፊው የሚያወጉን አላቸው። ሮማን ግን በቅድሚያ የምትነግረን ታሪክ አላት። ከወላጆቿ በኪሎ ሜትሮች ርቀት ላይ ያለችው ሮማን ካለ ተቆጣጣሪ የምታሳልፈው እያንዳንዱ የዩኒቨርሲቲው ሰዓት የጣማት ይመስላል። ትምህርትና ጥናቷስ ከምን ደርሶ ይሆን?
ትምህርትም ጀመርን። እኛ የለመድነው የትምህርት አሰጣጥ በ high school ደረጃ handout አለ። እንደገና አስተማሪው ለብዙ ሰዓት ቆሞ ነው የሚያስረዳ የሚያብራራው። በዚህ ደረጃ ነው እኛ high school ስንማር ልምዱ የነበረን። ዩኒቨርሲቲ ግን 100% በጣም ይለያያል።
Lecture ሁሉም ሰው ይጽፋል። እኔም አብሬ እያዳመጡት የተወሰነ part አልፋለሁ። ከዛ ደግሞ ግማሹ እንደገና rewind ሲደግመው መልሼ ጽፈዋለሁ። በእንደዚህ አይነት መልኩ lecture ኡ ለመጀመሪያ ጊዜ ከባድ ነበር።
እና አስተማሪው ያስተምራል፣ የተወሰነ part ያስተምርና ከዛ በኋላ library ሄዳችሁ እንዲህ አይነት መጽሐፍ ውስጥ ሄዳችሁ refer አድርጉና አንብቡ ነው የሚለን። ስለዚህ ያው ዛሬ የተማርነውን ያው ማታውኑ library መሄድ አለብን የግድ ነው። እና ግን መጽሐፍም አንዳንዴ ወይ ተይዞ እናገኛለን። በቃ ነገ ጧት እናየዋለን ስንል ደግሞ አንድ class ደግሞ ይደረብብናል፣ ይጨመራል ማለት ነው።
እንደሌላው ልጅ ብዙም ሰዓት እዛ ጊዜያችን ማጥፋት አንፈልግም። ራሳችን አንደኛ class ራስ የሚያጨናንቅ ነገር ነው ለኛ አይተነው የማናውቀው አይነት የትምህርት አሰጣጥ ነው የምናየው። ከዛ ደግሞ library ሄዶ ድፍት ብሎ ደግሞ መዋል ራሱን የሚያጨናንቅ ነገር ነው። በቃ ሻይን ጠጣ እንሂድ እንባባልና እንሄዳለን። እዛው ግቢ ውስጥ ነው፣ ከግቢ አንወጣም። ቅዳሜና እሑድ ከሆነ እንወጣለን ከግቢ ውጭ። 4 ኪሎ ጓደኞቻችን አሉ። እነሱ ጋር እንሄድና እነሱ ጋር ስንጫወት ውለን እንመጣለን። እነሱም ሳምንት ያላቸውን ነገሮች ያወሩናል፣ እኛም ሳምንት ያሳለፍናቸውን ነገሮች እናወራቸዋለን። በቃ ያጋጠመንን ያጋጠማቸውን በቃ እዛ ስንዝናና ስንስቅ ቆይተን ከ6 ኪሎ 4 ኪሎ ለኛ በጣም ሩቅ ቦታ ሄደን መጣን ማለት ነው። ትልቅ ነገር ነው። ከጥቂት ጊዜ በኋላ የሆነች ልጅ ከኛ ጋር የተማረች ደህና ቤተሰብ ልጅ ስለሆነች አዲስ አበባ መታ ናዝሬት school የተማረች ናት። እሷን አገኘናት። እንዴ የኛ ልጆች መታችኋል እንዴ ምናምን በቃ አለችና ከዛ ተዋወቅን። የኔ dorm እኮ እዚህ ነው አለች። ከኛ dorm ራቅ ይላል የእነሱ dorm። ጓደኛዋም ልክ እንደሷ ስማ አንድ አይነት ስም ያላቸው። ከዛ እሷ ጋር አስተዋወቀችን። በጣም ያምራሉ፣ ጸጉራቸው ያምራል፣ በጣም jolly ነገር ናቸው። እኛም አይተነው የማናውቀው የሰው አይነት በጣም ዘናጮች ናቸው። ልብሳቸው ምናቸው፣ ጸጉራቸው ረጅም ነው ደግሞ ሁለቱም አንድ አይነት እና posture ኣቸው ያምራል። ቀን ሲታዩ የሚያምሩ ልጆች ናቸው። እነሱ እኛ ጋር በጣም ተግባቡን።
ማየት የተሳነው ልጅ የተዋወቅነው ስንመጣ በመንገድ ሊያስጠናን ይመጣል dorm ኣችን እና እሱ ቴፑን ይሰጠናል። አስተማሪው lecture ሲያደርግ እነሱ በቴፕ ነው የሚቀርጹት።
ከዛ በኋላ አይፈልጉትም ቴፑን። እኛ ሙዚቃን እናዳምጥበት። አዎ ሰንካን ይሰጠናል። በቃ ሙዚቃ ማዳመጥ አለብን ብለን ኤፍሬም ጥላሁን በጣም ደስ ደስ የሚሉ ሙዚቃዎች ነበሩ። ቴዎድሮስ እነሱን እንከፍታለን። በዛ በቃ መስፈናዋ ሁላችንም dorm ውስጥ እና ከጎናችን ራሱ ያሉ የሚያጠኑት እንዲደመድማሉ ግድግዳ እናጥናበት ምናምን ይሉናል። ለጥቂት ደቂቃ ጸጥ ብለን እንደገና ይነሳብናል። ማታ ራሱ ግጥሙን እያንዳንዷን እናውቃታለን። በዛ ግጥም በማን ላይ ይዘፈን ይባላል። ከዛ ማንን ይወክላል ይሄ ግጥም ይባላል። እገሊትን ይወክላል። በተነሽ ወንበር ላይ ቁጭ በይ መሀል ላይ ትባላለች። እሷን እየነካካን እየዞርናት ምናምን በቃ ዳንስ ነው በቃ። እና ብዙ ሰው ያጠናል እኮ በጣም ለትንሽ ደቂቃ ነው በቃ break time የሚኖራቸው። እኛ ግን እንደዛ አይነት የሚባል የለም። ብዙ ሰዓታችን የመዝናናት ነው።
ራሳችንን relax ማድረግ ነው። ግን ማንም ሰው ቆም ብሎ በዛን ሰዓት አስቦት አያውቅም። አንድ ጓደኛችን ግን ነበር serious። እናንተ አታጠኑም እንዴ? የመጣችሁበት ዓላማ አይደለም እንዴ? ቆጣናለች። እቺ አሮጊት ነገር ደግሞ ምን እንደ አሮጊት ትጨቀጭቀናለች። ደግሞ ገና አሁን አርጅታ ነው እቺ እንደዚህ የምትሆንብን እንላለን። ብዙ ቀልድም አትወድም እሷ። ጥላን ወጥታ library ሁሉ ሄዳ አጥንታ ትመጣለች። Serious ናት። ማየት የተሳነው ላስጠናችሁ ብሎ ማታ ይመጣል። እኛ serious አንከታተለው። እንዲያውም እሱ እያስተማረ ዝም በይ ዝም በይ ዝም በይ እንልና አልጋችን ላይ እንወጣለን። እሷ ብቻ እየሰማ አዎ ትላለች። እሷ አሉ እንዴ እነሱ አሉ አሉ አዎ አሉ። እስከዚህ ድረስ በቃ ስልችት እያለ በቃ ንዝንዝ አድርገን ቆጠር የሱ ማስጠናት ራሱ ትምህርት ቤት በዚህ ሲላይ ደግሞ ማታ እሱ ደግሞ ምን ያደርጋል? ማታ ጉትት እያለ ሲመጣብን አቤት ስንጠላው ምን ሊያደርግ ይመጣብናል? በቃ እሱ እኮ እኛን ሊያስጠና ነው የሚመጣው። ውጤታማ እንድንሆን ነው ለነገሩ። ግን እሷ ግን ትፈልገዋለች። ለምንድን ነው የምትጠሉት? ለኛ ብሎ አይደል የሚመጣው? ጊዜውን አጥፍቶ እሱ ቢያጠና ለራሱ ጊዜውን አይፈልገውም እና ነው ትላለች። ላስጠናችሁ ብሎ ሲመጣ የኔ በጣም ሞቅ ያለ ሙዚቃ እየተጫወትን ነው፣ እየዘፈን ነው። በዛ ላይ አሁን አጥኑ ሲለን በቃ ስሜታችን ሁሉ ይረባበሻል እና አንሰማውም። ከልባችንም ቢያስጠናን ዝም ብለን እየደበረ አንዳንድ ጊዜ እንተኛለን። እዛው ፍራሽ አንጥፈን ነው ሳሎን የተባለው class ውስጥ ፍራሻችን ወርዶ ነው ተሰብስበን የሚያስጠናን። ወይ እንቅልፍ ይወስደናል። አንዷ ስታንኮራፋ ይሰማታል። በኋላ ግን የፍቅር ጥያቄ መጣ። ማየት የሚችል ጓደኛውን ይዞ መጣና እንዲያየን ሊመርጥ አደረገ። በቃ የፈለጋትን ጭፍጥ አድርጎ በጣም ይነቃንቅና ሰላም ይላል። እና እንደዛ ሲያደርግ ገሊትን ነው የፈለገው። ገሊት እንደዚህ አይነት ነገር በዛ እንደዚህ ሲመጣማ በቃ ሁላችንም እየጠፋን ዶርማቸው ራሱ ቆልፈ ሲያንኳኳ ጸጥ እንዳይመጣብን ጸጥ ማለት ጀመርን። ከዛ መንገድ ሲያገኘን አንዳንዴም እያየነው አልፈነው እንሄዳለን። በጣም ይለክፉናል። በካፌ ውስጥ ከ library ደርሶ መልስ ከ class የሚከተል በየጊዜው የተለያየ ሰው ይገጥማል። ሱሪሽ ያምራል ምናምን፣ የለበስሽው ልብስ ያምራል፣ ታምሪያለሽ ምናምን እንደዚህ ዘግቼው ነው የሚሄድ። አላናገርም። ዞር ብሎ ማየትም አይቻልም። ቀጥ ብሎ መሄድ ነው። አንዳንዴ በጣም የምፈራው fourth year እና third year ተማሪ ከሆነ እንፈራዋለን። አንያ በእድሜም ትልቅ ነው፣ በዛም ግቢ ውስጥ advanced ስለሆነ እኛ ያንን ሰው በጣም ነው የምንፈራው። እኔ አይመቸኝም አይመቸኝም መማር ነው የምፈልገው፣ አልፈልግም ምናምን። ምን ችግር አለው ከኔ ጋር ሻይ ብትጠጪ፣ ከኔ ጋር ብታወሪ ምን ትሆኛለሽ? እኔ ጓደኛም boyfriend ም አልፈልግም፣ ይቅርታ አድርግልኝ። እኔ ሌላ ነገርም አላቅም፣ ማቅ ሴት አይደለሁኝም። እባክህን ሳያዩኝ ግን አለባበሴ፣ አነጋገሬ፣ ሁሉ ነገሬ ጨርሰሽ ነው የምመስለው። በቃ ለሚያዩኝ ሰዎች አሁን third year እና fourth year ተማሪዎች የሚያስቸግሩኝ ለዚህ ነው። እኔን በጣም ያስቸግሩኛል። አቀራረቤ በቃ approach ኤ ፍጥን ያለ ነገር ነው። Freshman አልመስልም። በቃ ስንተኛ ዓመት ተማሪ ነሽ ነው የሚሉኝ። Freshman fresh ነሽ እንዴ ምናምን ነው የሚሉት። ይገርማቸዋል። እቺ ልጅ ቀደመች፣ እንዴት ነው ቀደም ቀደም ማለት ይችላሉ ጓደኞች። እንዲያውም እሷ ቀድማን እኮ በጣም fast ሆነች ይላሉ። አንደኛው የአዲስ አበባ ልጅ dorm ኣችን ውስጥ ያገኘናት ልጅ ብዙም ስለምታውቅ ትነግረናለች። Boyfriend ነበራት እና የመጀመሪያዋ ጓደኛዋ ነው። በቃ ሁሉም ነገር ወደፊት አገባሻለሁ ተምረሽ ምናምን በቃ አይዞሽ ብቸኝነትሽ ይቆማል ምናምን ያላት ልጅ ከሴት ጋር አገኘችው ቤት ውስጥ። በጣም ታመልከው ነበር ልጁን፣ በጣም ትወደዋለች። እና እሷ boyfriend ይዛ አይተዋለች ምናምን እንደዚህ boyfriend ሲያዝ እንዴት እንደሆነ ትነግረናለች። ግን በቃ እንደዚህ አይነት ክህደትም እንዳለ ከሷ ማየን ምን ያደርግልናል እኛ boyfriend የሚባለውስ ምንድነው? መማር ትምህርታችንን በቃ ከዛ ውጭ ደግሞ እኛ አንድ step በቃ አለፍን የምንለው መዝናናታችን ነው፣ ነፃነቱን ነው። በቃ ከሰው እኩል ሆነሽ በቃ ወጥቶ ገብቶ መምጣቱ እሱ ነገሩ ነው። በቃ ለኛ እንደ ትልቅ ነገር ያየነው ማታ ራሱ በጨለማ ወጥቶ ግቢ ውስጥ መንቀሳቅሶ መምጣቱ ያ ለኛ ነፃነት ነው። ሌላ ደረጃ አልደረስንም እና ግን የሚያስቸግሩን ወንዶች ይመጣሉ። ስም ያው ትክክለኛ ስም እንደማይነገር ይች ነግራናለች። እኔ እንዲህ እንዲህ የሆነ አስቸግሮኝ ስምሽ ማን ነው አለ። ሰብለ ያልኩት በቃ ሰብለ ብየዋለሁ። ሰብለ ሲላችሁ ማንም ሰው አለች እንዳትሉ የለችም በሉ በቃ ሰብለ የውሸት ስም ሰጥቻለሁ አለች። አሁን እዛ dorm አንድ ቀን ሲጠራ ሰብለ የሚባል አንዷ ትመጣች። ሰብለ የምትባል የለችም እንላለን። ሄደን አንኳኩ ሰብለ የምትባል አናውቅም። ልጁ ቆሟል እናየዋለን ዝም ብለን። ያ በጣም fun መሆኑን አየን። እኛ ለምን እንዲህ አናደርግም? በቃ የሚያስቸግሩን እንላለን። በቃ በሷ ጀመርን። ስም እናውጣ በቃ ተባለ። እኔ ሊና ተባልኩኝ። በዛ ስም ነው የምጠቀመው። በቃ በጣም ብዙ ነበር የሚመጣው። በክተራ ላይ በክተራ ነው የሚባለው ወንዶች የሚቆሙበት። ሊና እያለ ያው ሲመላለስ ይውላል። እዛ ተገትሮ እኛ በመስኮት እያየን መሳሳቅ ነው በቃ። ስንት ደቂቃ ቆየ፣ ስንት ደቂቃ ቆመ፣ አይሰለቸውም እንዴ ይልካል። ያለፈውን ሰው በሙሉ መላክ ነው።
ሕይወት በጭፈራና በደስታ ለማሳለፍ እየሞከረች ነው። ጥናት ወደ ጎን ተብሏል። አዳዲሶቹን ጓደኞቿ ተመችተዋታል። Life እየጦፈ ነው። ሳምንትስ ከቤተኛ ጋር በተመሳሳይ ሰዓት ቀጠሮ ለሚኖራችሁ ሮማንን ታገኟታላችሁ። ሮማን ለመጀመሪያ ጊዜ ከቤተሰብ ቁጥጥር ለረጅም ጊዜ ርቃ ማታም ሆነ ጠዋት የት ገባሽ የት ወጣሽ የማይል ጠያቂ በሌለበት ሕይወት ውስጥ እያሳለፈች ነው። ሮማን እንደነገረችን የወንዶችን ትኩረት መሳባቸውም ሌላው አስደሳች መዝናኛቸው ሆኗል። ጓደኛሞቹ ስለ አዲስ አበባ ዩኒቨርሲቲ የፍቅር ታሪክ ድራማዎች፣ ልቦለዶች፣ ግጥሞች፣ ቲያትሮች ተጽፈዋል፣ ተተውነዋልም። ዛሬ ደግሞ የዩኒቨርሲቲው የፍቅር ታሪክ በአንድ ጎኑ ይህንን መስሏል። ወጣቶቹ ስማቸው እንዲገለጽ በፍጹም አይፈልጉም።
የክፍለ ሀገር ናቸው አዲስ የሚመጡት ልጆች ምናምና ሲመጡ ይሄን ያህል ወደ ፍቅር detail አትገቢም። ስለዚህ ዝም ብለሽ እንዲሁ በ mood ትመቻቻለሽ። Mood ሽን ሊወዱልሽ ይችላሉ፣ አይንሽን የሆነ ነገርሽን ሊወዱልሽ ይችላሉ። መጨረሻ ግን ብርሽ ላይ ነው የሚፈልጉት። የመጨረሻው ትኩረታቸው ብር ነው።
ትልቅ focus አድርጎ የሚቀርቡሽ መጀመሪያ ላይ ፍራንክ ጋር ነው። በግቢ life ከሆነ just ግልጽ የሆነ ነገር ነው።
ሴቶች በቃ ፍቅር ትተው ገንዘብ ማሳደድ ጀመሩ ማለት ነው።
ይቅርታ አድርጊልኝና የሴቶች ብቻ አይደለም፣ ወንዱም ሴቷ የሚጠጋት በብዛት ገንዘብ ትኩረት ያደርጋል። ገንዘብ ከሌላት ላይጠጋት ይችላል። ለምን ወጪ ታስወጣኛለች የሚል ግምት አለው።
ሴት ልጅ ውበት ካላት ወንድ ልጅ ገንዘብ ካለው ዝም ብሎ ሊቀርባት ይችላል ለውበቷ ብሎ ማለት ነው። ሴት ልጅ ግን ወንድ ልጅ የምትቀርበው ውበት ቢኖረው ራሱ ላትቀርበው ትችላለች፣ እሷ ገንዘብ ከሌላት ማለት ነው። ቢያንስ መዝናናት ምናምን መቻል ማዝናናት ምናምን መቻል አለባቸው።
ውበት ገንዘብ አይሆንም ይላሉ እኮ። ውበት ገንዘብ አይሆንም፣ ጸጉሩ ያምራል፣ ጸጉሩ ብር አይሆንም ነው የሚሉት።
አረ እንደውም ቆይ አንድ ነገር ሰምቻለሁ። የግቢ ሴቶች የግቢ ልጆችን እንደ ድሮ በፍቅር ምናምን መቅረብ ትተው ከውጭ ወጣ እያሉ መፈለግ ጀምረዋል አሉ። እስቲ ንገሩኝ ስለሱ።
እንዴት መሰለሽ፣ ግቢ ያሉ ሴቶች ተማሪ ታውቂዋለሽ፣ ገንዘብ የለውም፣ ከቤተሰብ የተወሰነ ፍራንክ ቢመጣለት ነው 200 ወይ 300 ምናምን ነው 100 ብር ማይመጣለት ይኖራል። በዛ ሰዓት just ያችን ፍራንክ ታገኝና የሆነ በአንድ ቀን ወይ በሁለት ቀን ነው የምታጠፊው ያን ፍራንክ ማለት ነው። ታጠፋሽ በኋላ ያችን ልጅ ሁለተኛ ማዝናናታችም እሷም ደግሞ ላይኖራት ይችላል። ስለዚህ ያለውን ሰው ቢቻል ማርቸዲስ ምናምን ያለው ቢቻል ማለት ነው። ካልቻሉ ደግሞ ቦርሳ ያለው ቢሆን ይጠብሳሉ።
ድባብ ጋር የሚቆሙ መኪኖች ያለ አንድ አይደለም። ይቅርታ አድርግልኝ፣ እውነቴን ነው። የመጨረሻ መኪና ካለው አንድ ወንድ መልክ ምናምን አይታይም፣ ጸጉር እንደሱ አይታይም አሁን ማለት ነው።
ፀጉሬ valueless ነው እዚህ ግቢ ውስጥ።
ብር ብቻ አይደለም፣ በቃ ዋናው መኪና ነው። ብር ኖርሽ አልኖርሽ፣ አሁን አጋጣሚ 200 ብር መኪና ለቀን ተከራይቼ ልምጣ፣ እኔ 10 ሴት ይዤ እንደምወጣ ነው የምነግርሽ። 10 ሴት ምናልባት ብቻ የሴቶችን ክብር ማሳነስ አይደለም፣ ነገር ግን ይሄ በእኛም ላይ ያለ ነው።
ጥሩ ነገር
እኔ አሁን ሴቷ ብር ከሌላት ለምን እቀርባታለሁ? ፍቅር ሌላ ነገር ነው። ነገር ግን ከዚህ ጋር ብር ከሌላት እሷን ተጠግቼ 200 ብር መጣ 100 ብር መጣ ለየትኛው ለሷ ነው ለኔ ነው የምትሆነው? ስለዚህ ያው ከ29ኙ ቀን በተለይ የብር የምትመጣልሽ እነዚህ 30ዎቹ ምናምን ከ25 እስከ 30 የዛን ሰዓት በቃ ሴት ከወንድ ጋር አትለይም፣ ወንድም ከሴት ጋር አይለይም።
ከ25 እስከ 30።
ይሄ የሴቶችን ብቻ ያወግዝን ሳይሆን የኛም ችግር አለብን።
ድባብ ጋር ያለውን ነገር እስቲ ንገሪኝ። ምን አይነት አለባበስ ታያለህ? የሚታየውን ባህሪ እስቲ ንገሪኝ።
አሁን አለባበሳቸው ይሄ art የሚታይበት ነው። እውነቴን ነው። ብቻ እዚህ አካባቢ አንደኛ የተማሪውን ይሰድበናል እንደዚህ ይላል ስለሚሉ ከዚህ አካባቢ ብዙ እንትን አይሉም። 6 ኪሎን ተማሪ የምታገኘው 4 ኪሎ ፒያሳ ጭፈራ ቤቶች ምናምን ስትሄጂ አታውቂውም። ከዚህ ሙስሊሞች ቢሆኑ ሙስሊም ነን በጣም ለብሰው ምናምን ሂጃብ ምናምን፣ ከዛ ስትሄጂ በቃ ሌላ act ያለው ልብስ ነው የሚለብሱ። እነሱ አይመስሉሽም በዛ ቦታ ስታያቸው።
ግን ሁሉም ተማሪ አይደለም እንደዚህ የምንለው፣ ብዙሃኑን ነው። የተወሰነ ተማሪ ደግሞ ንጹህ አፍቃሪ ሊሆን ይችላል። ፍቅር ላይ focus ካረጉ የትም ሄድሽ የትም አንለያይም ብሎ ነው የሚያስቡት። ብር ከሌለሽ Love Street አለ፣ Kissing Pool ምናምን የሚባሉ ቦታዎች ሄደው ያሳልፋሉ life ኣቸው። ቢዝነስ ላይ focus ካረጉ ማለት ነው። የግድ እዚህ ቦታ ይዘሽ አትመጭም። ግልጹ ልንገርሽ፣ Love Street፣ Kissing Pool ምናምን እንደውም አትታይም። ለምን ብትይ ሌላ ሰው ለመጥበስ ልጅ ትፈልጋለች።
ሊያናግሩኝ ፈቃደኛ የሆኑ ሴቶችን በወንዶቹ የሚባለው እውነት ነው ወይ ስል ጠየኳቸው።
የተወሰኑ ተማሪዎች በእርግጥ አሉ ለገንዘብም ብለው እንደገና ውጤት advance ተማሪዎች አሉ። ለውጤት ብለውም ደግሞ የሚያሳድዱ አሉ። ግን majority ውን ስታዩ ደግሞ ጥሩ ተማሪም አለ። Sugar daddy የሚጠብሱ አሉ። ጠዋት ላይ በተለይ ከወጣሽ ብዙ ልጆች አሉ። 12 ሰዓት ላይ ብዙ ተማሪዎች ይገባሉ። እና ግቢ ውስጥ ደግሞ ስታያቸው በጣም ጨዋዎች ናቸው የሚመስሉት። ውጭ ግን ያው ስራቸውን ይሰራሉ።
Kissing pool እና በክተራ ምን አለ?
አይ እኔ እንጃ፣ ከስሙ እንደምትረጂው kissing pool ምን የሚደረግ ይመስላል?
መሳም ብቻ ነው? ከዛ ያለፈ ነገር አለ?
እኔ እንጃ፣ ይሄን እኔ እርግጠኛ ሆኜ አልነግርሽም፣ ግን kissing pool እና ኳስ ሜዳ ማለት ነው ሴክስ ምናምን የሚደረጋል ተብሎ ትሰማለን። ግን እኔ ባይኔ አይቼ አላውቅም። ቀውጢ ነች እቺ ልጅ እኮ sugar daddy ምናምን ትሄዳለች ሼባ ጋር ምናምን እንላለን። ከዛ ውጪ ያው ማለት በአለባበሷ ዙሪያ ለምሳሌ እኔ እንጃ፣ ያው ፀጉራቸውን style ምናምን የሚሉ ከሆነ ፀጉረ ጨበሬዋ ልጅ እንደዚህ የምታስይዘዋ ምናምን ልትባል ትችላለች።
Sugar daddy ጋር የሚሄዱ ምን መለያ አላቸው?
Okay፣ አለባበሳቸው፣ style ኣቸው፣ አነጋገራቸው ማለትም ወጣ ይላል። ቅብጥብጥ የሚሉ ነገር ናቸው። አለባበሳቸውም style ኣቸው በጣም ይለያል። Style ኣቸው ሰውነትን የሚያጋልጥ ጡትን ምናምን ነገር እንደዛ ጀርባ ምናምን ነገር እንደዛ።
እናንተ ምን ትላላችሁ? ይከፋችኋል ወይስ ትቀናላችሁ?
ወይ መቅናት ምን ያስቀናናል? አያስቀናም። ይሄ እኮ የሚያስቀና ነገር አይደለም። ላድርገው ብል እኮ ማደርገው ነገር ነው። ስለዚህ ምን ያስቀናኛል? ብቻ ያቺ ልጅ እንዴት ነው በትምህርቷ እንዴት ተዋጣችው ምናምን፣ እኛ እንደዚህ ለፍተን አልተሳካልንም፣ እሷ ግን እንደዚህ ሆና ምናምን፣ ምናልባት በዚህ በትምህርቱ ነገር ልናስብ እንችላለን እንጂ ሌላ ባለባብሷ ምናምን አንቀናም።
በትምህርታቸውስ እንዴት ናቸው እነዚህ ልጆች?
በትምህርታቸው ለምን እንደሆነ ታውቂያለሽ? Social ናቸው class ውስጥ። ምክንያቱም sugar daddy ጋር ሄዱ ማለት እዚህ ጋር advance ጋር ደግሞ የሆነ ነገር ማድረግ ይችላሉ። ስለዚህ advance ደግሞ ከሱ ጋር ከሆንሽለት በጣም ያሰራሻል። ስለዚህ መስራት ይችላሉ። ምንም ችግር የለባቸው።
ላምተራ የሚባል ቦታ advance ኦች አሉ። እነዚህ ዲፕሎማቸውን ምናምን ብዛት ተማሪ የሚያውቁ አይመስለኝም ቦታው። እኔ advance ጓደኛ ስላሉኝ ነው የምነግርሽ። እነሱ እንደኛ በግተራ ድረስ ሄደው አያስጠሩ። የት ጋር እንደሚያስጠሩ ታውቂያለሽ? ሙዚየሙ ጋር። ሙዚየሙ ጋር ያለው dean of student ምናምን ነገር አለ። እሱ ጋር ሆኖ በስልክ ወይ ምናምን ይገናኛሉ። Then ከተገናኙ በኋላ ግቢ ውስጥ አታያቸው። Direct ፍራንክ አላቸው እነሱ እየተከፈላቸው ነው የሚማሩ። ይዘው ነው የሚወጡት።
እናንተ የት ነው የምትቆሙት?
እኛ በብዛት ያው ወደ በግተራው እናደላለን።
እኔ አልቆምም። እኔ አልቆምም።
ራስህን ታገላለህ።
እኔ አልቆምም። ሌላ አዎ ጭፈራ ቤት በጣም እሄዳለሁ።
ግን ጭፈራ ቤት ሄዳለሁ እኮ ብለኸኛል ቅድም።
ከሚገርምሽ ጭፈራ ቤት ሄጄ መዝናናት በጣም እወዳለሁ። ግን እንጂ ሴት ጋር አወራለሁ። ፍራንክ ካለኝ እጋብዛለሁ። ጥዬ ነው የምሄደው።
ከምን አንጻር ልትጋብዛቸው ቻልክ?
ካለኝ ነው ካለኝ ምጋብዛቸው እንዴት መሰለሽ? ለሴት ልጅ ባይዘው አዛኝ ነኝ።
ስለዚህ የላም ተራው የሱ ነው ማለት ነው።
ቁም ነገር አይደለም፣ ቁም ነገር ነው የምልሽ። እኔ ካለኝ ነው just እኔ ድሀ ተማሪ ነኝ። ካለኝ ግን ባለኝ ነገር ብጋብዛቸው ደስ ይለኛል። ግቢ ውስጥ መዝናናት ካልቻልኩ ነገ ከነገ ወዲያ ወደ ማህበረሰቡ ስቀላቀል ማለት ነው ማህበረሰቡ ያስረኛል። የግድ ወደ ቢሮ ዓለም ውስጥ ነው የምገባው። መዝናናት አልችልም። ትላልቅ ሰው ጋር ነው የምትዩ ምናምን። እዚህ ግቢ ውስጥ ግን ማንም ያውቅሽ የለም ምናምን ነገር just እዚህ ተዝናንተሽ ፈርከስ ብለሽ ምናምን ብትወጪ ተመራጭነት ይኖረዋል ብዬ እንደኔ አስባለሁ። ማለት ተጠንቅቀሽ ከሆነ።
ምናልባት tension ምናምን ሲይዘው አንዳንዱ ይወጣል። ምናልባት ሳምንት ሁለት ሳምንት ሲቀረው፣ እንዲሁም ደግሞ እኔ አሁን ይቅር ነገ ፈተና አለኝ ዛሬ ብር ከመጣልኝ አያስችለኝም። ጠጥቼ እኔ አንደኛ ማደር ውጭ ማደር አልወድም። በቃ በጊዜ መጀመር ነው። ደግሞ የድራፍት ቤቶቹ ከዛ በኋላ ወደ ውስኪ ነው 6 ሰዓት ምናምን ሞቅ እያለች ስለምትሄጂ ጥሩ ብር ታወጫለች። ስለዚህ ድራፍቱ ቶሎ ሳይዘጋ በጊዜ እንጀምርና ያው 4-5 ሰዓት ላይ ሞቅ ይለናል። መጠን 6 ሰዓት እንገባለን፣ እዚህ እንጨፍራለን።
ሴቶቹ እናንተን ትተው ግቢ ውስጥ ያለውን ውጭ ወጥተው መኪና ያለው ምናምን መጥበስ ሲጀምሩ እናንተ ምን ይሰማችኋል?
Minor እና major የሚባል ነገር አለ። እኔ major ከያዘች አንዱን ደግሞ minor ትይዛለች ብር ያለውን፣ ወንዱም እንድትይዝ የሚፈቅድላት አለ። በቃ እኔ ጋር ፍቅር ጥሩ ፍቅር ከሱ ጋር ግን ለብር ይዘሽልኝ እንድትመጪ የሚለው ነገር አለ።
እኔ አሁን እንደዚህ አይነት ጓደኛ አለኝ። ማውቃቸው ልጆች ልጁ አያውቅም። ልጅቱ ጓደኛዬ ነች፣ ግን ልጁን በጣም ትወደዋለች ከሚገርምሽ ነገር እሱም ይወዳታል። እና ሁለቶችም ቤተሰባቸው ይሆናል አይደል ብዙ በቃ የጎላ ቢዝነስ የላቸው። በዛ ሰዓት ልጅቱ ወጣ የሆነ ሌላ ሰው ጋር የሆነ ቢዝነስ ስትሰራ ቆይታ ማለት ነው ለልጇ መጣ ስጦታ ስትሰጠው አይቼ አውቃለሁ። እኔ
ዩኒቨርሲቲ ውስጥ ጫት በድብቅ ይገባል። ወጣቶቹም ጠጥተው ይረብሻሉ። ግቢው ስዘዋወር ስቴዲየም ወይም ኳስ ሜዳ ተብሎ በሚባለው ስፍራ ጥግ ጥጉን ጥቅም ላይ የዋሉ ኮንዶሞችን ለመቁጠር ስሞክር ወጣቶቹ ኳስ ሜዳ ብቻ እንዳይመስልሽ ብዙ ቁልፍ ቦታዎች ላይ ከፈለግሽ እናስቆጥርሻለን አሉኝ። መጠንቀቁ ባልከፋ።
በአንድ ታቅቦ የሚኖር ሰው ስለሌለ ይመስለኛል። በፊት ያው ከአንድ ጋር ጸንተው ስለሚኖሩ የግድ እምቢ ብትለውም በብዙ መንገድ መሞከር ይችላል። አሁን ግን አንድ ቢይዝም ሌላ side፣ አሁንም በሌላ side ስለሚይዙ አንድ ይዘው ስለማይቀሩ ለዛ ነው።
ጓደኛዬ ጋር ባንክ 4 ኪሎ ባንክ እየሄድን ምን ሰራን መሰለሽ? የሆነች chick ነች ተከትለናት ልክ እየፎገርናት ምናምን ምናምን ነገር ሄድን እኛ ጋር ባንዳለች ግቢ ውስጥ እንተያያለን። የግቢ ተማሪ እንደሆነ ልክ እያመናጨቀችን ምናምን ምናምን ሄደችው። ልክ እዚያ ጋር የሆነ ዴክስ የያዘው ሰውዬ ነው ቆም አለና እሙዬ ልሸኝሽ ምናምን ነገር አላት። እሱን አመናጭቃለች ለተወሰነ ሰዓት ማለት ነው። እኛ አረላሽ ወይ ንኪውን ጊዜ በዚህ አጋጣሚ ብትጠቀሚ ይሻልሻል ምናምን አይደል አለችና ወዲያው እንጣጥ ብላ ገባች። እኛ እየተሳሳቅን ምናምን እየገረመን ወደ ታች ሄደና ፍራንክ አወጣን። እኛም የራሳችንን እዚያው ሆይ ሆይ ስንል ቆየን።
ኮንዶም ብትፈልጉ የት ታገኛላችሁ? እንዲሁ በነፃ?
ማርች ፕሮጀክት ይሰጡናል።
HIV ምርመራ እንደገና እዛ ሕክምና ክፍል አለ። እዛ ሄደሽ ማግኘት ትችያለሽ።
ለቤተኛ ፕሮግራም ገጠመኛቸውን ያካፈሉንን ወጣቶች አመሰግናለሁ። በዛሬ ዝግጅታችንም ላይ ሆነ በጠቅላላ ለቤተኛ ያላችሁን አስተያየት በ952 ነጻ የስልክ መስመር አድርሱን። ቤተኛ በሚቀጥለው ሳምንት
ስገባ ፍራሽ አንጥፈዋል ጓደኞቼ። ሀዘን ተቀምጠን ነው አሉ። ምን ሆናችሁ? ለቅሶ እየተደረሰ ነው።
ሮማን ምን ገጥሟት ይሆን? ሳምንት በቀጠሯችን እንድንገናኝ በመመኘት የምሰናበታችሁ ነጻነት አሳየ ነኝ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከኤፍኤም አዲስ 97.1 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ስምሽ ማን ነው አለ። ሰብለ ያልኩት በቃ ሰብለ ብየዋለሁ። ሰብለ ሲላችሁ ማንም ሰው አለች እንዳትሉ የለችም በሉ በቃ ሰብለ የውሸት ስም ሰጥቻለሁ አለች። አሁን እዛ dorm አንድ ቀን ሲጠራ ሰብለ የሚባል አንዷ ትመጣች። ሰብለ የምትባል የለችም እንላለን። ሄደን አንኳኩ ሰብለ የምትባል አናውቅም። ልጁ ቆሟል እናየዋለን ዝም ብለን። ያ በጣም fun መሆኑን አየን። እኛ ለምን እንዲህ አናደርግም? በቃ የሚያስቸግሩን እንላለን። በቃ በሷ ጀመርን። ስም እናውጣ በቃ ተባለ። እኔ ሊና ተባልኩኝ። በዛ ስም ነው የምጠቀመው። በቃ በጣም ብዙ ነበር የሚመጣው። በክተራ ላይ በክተራ ነው የሚባለው ወንዶች የሚቆሙበት። ሊና እያለ ያው ሲመላለስ ይውላል። እዛ ተገትሮ እኛ በመስኮት እያየን መሳሳቅ ነው በቃ። ስንት ደቂቃ ቆየ፣ ስንት ደቂቃ ቆመ፣ አይሰለቸውም እንዴ ይልካል። ያለፈውን ሰው በሙሉ መላክ ነው።
ሮማን የዩኒቨርሲቲውን ሕይወት በጭፈራና በደስታ ለማሳለፍ እየሞከረች ነው። ጥናት ወደ ጎን ተብሏል። አዳዲሶቹን ጓደኞቿ ተመችተዋታል። Life እየጦፈ ነው። ሳምንትስ ከቤተኛ ጋር በተመሳሳይ ሰዓት ቀጠሮ ለሚኖራችሁ ሮማንን ታገኟታላችሁ። ሮማን ለመጀመሪያ ጊዜ ከቤተሰብ ቁጥጥር ለረጅም ጊዜ ርቃ ማታም ሆነ ጠዋት የት ገባሽ የት ወጣሽ የማይል ጠያቂ በሌለበት ሕይወት ውስጥ እያሳለፈች ነው። ሮማን እንደነገረችን የወንዶችን ትኩረት መሳባቸውም ሌላው አስደሳች መዝናኛቸው ሆኗል። ጓደኛሞቹ ስለ አዲስ አበባ ዩኒቨርሲቲ የፍቅር ታሪክ ድራማዎች፣ ልብ ወለዶች፣ ግጥሞች፣ ቲያትሮች ተጽፈዋል ተተውነዋልም። ዛሬ ደግሞ የዩኒቨርሲቲው የፍቅር ታሪክ በአንድ ጎኑ ይህንን መስሏል። ወጣቶቹ ስማቸው እንዲገለጽ በፍጹም አይፈልጉም።
የክፍለ ሀገር ናቸው አዲስ የሚመጡት ልጆች ምናምና ሲመጡ ይሄን ያህል ወደ ፍቅር detail አትገቢም። ስለዚህ ዝም ብለሽ እንዲሁ በ mood ትመቻቻለሽ። Mood ሽን ሊወዱልሽ ይችላሉ፣ አይንሽን የሆነ ነገር ሽን ሊወዱልሽ ይችላሉ። መጨረሻ ግን ብርሽ ላይ ነው የሚፈልጉት። የመጨረሻው ትኩረታቸው ብር ነው።
ትልቁ focus አድርጎ የሚቀርቡሽ መጀመሪያ ላይ ፍራንክ ጋር ነው። በግቢ life ከሆነ just ግልጽ የሆነ ነገር ነው።
ሴቶች በቃ ፍቅር ትተው ገንዘብ ማሳደድ ጀመሩ ማለት ነው።
ይቅርታ አድርጊልኝና የሴቶች ብቻ አይደለም፣ ወንዱም ሴቷ የሚጠጋት በብዛት ገንዘብ ትኩረት ያደርጋል። ገንዘብ ከሌላት ላይጠጋት ይችላል። ለምን ወጪ ታስወጣኛለች የሚል ግምት አለው።
ሴት ልጅ ውበት ካላት ወንድ ልጅ ገንዘብ ካለው ዝም ብሎ ሊቀርባት ይችላል፣ ለውበቷ ብሎ ማለት ነው። ሴት ልጅ ግን ወንድ ልጅ የምትቀርበው ውበት ቢኖረው ራሱ ላትቀርበው ትችላለች፣ እሷ ገንዘብ ከሌላት ማለት ነው። ቢያንስ መዝናናት ምናምን መቻል ማዝናናት ምናምን መቻል አለባቸው።
ውበት ገንዘብ አይሆንም ይላሉ እኮ። ውበት ገንዘብ አይሆንም፣ ጸጉሩ ሲያምራል ጸጉሩ ብር አይሆንም ነው የሚሉት።
አረ እንደውም ቆይ አንድ ነገር ሰምቻለሁ። የግቢ ሴቶች የግቢ ልጆችን እንደ ድሮ በፍቅር ምናምን መቅረብ ትተው ከውጭ ወጣ እያሉ መፈለግ ጀምረዋል አሉ። እስቲ
ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ለ20 ደቂቃዎች ቤተኛችሁ የሚሆኑት የቤተኛ ዝግጅቶች ተዘጋጅተው ቀርበዋል። እንደምን ሰንብታችኋል አድማጮቻችን? ነጻነት አሳየ ነኝ። በዝግጅቶቹና በመስተንግዶ አብሬያችሁ ቆያለሁ። ባለፈው ሳምንት ከባለታሪካችን ሮማን ታዬ ጋር አዲስ አበባ ዩኒቨርሲቲ ገብተናል። ዛሬም አዲስ አበባ ዩኒቨርሲቲ ቀጠሮ አለን። የወቅቱን የዩኒቨርሲቲውን ሕይወት የሚያስቃኙን ወጣቶችን ጋብዣለሁ።
ውበት ገንዘብ አይሆንም፣ ጸጉር ሲያምራል ጸጉሩ ብር አይሆንም ነው የሚሉት።
ቢቻል ማርቸዲስ ምናምን ያለው ቢቻል ማለት ነው። ካልቻሉ ደግሞ ቦርሳ ያለው ቢሆን ይጠብሳሉ።
ሰዓቱ ሲደርስ ወጣቶቹ በሰፊው የሚያወጉን አላቸው። ሮማን ግን በቅድሚያ የምትነግረን ታሪክ አላት። ከወላጆቿ በኪሎ ሜትሮች ርቀት ላይ ያለችው ሮማን ካለተቆጣጣሪ የምታሳልፈው እያንዳንዱ የዩኒቨርሲቲው ሰዓት የጣማት ይመስላል። ትምህርትና ጥናቷስ ከምን ደርሶ ይሆን?
ትምህርትም ጀመርን። እኛ የለመድነው የትምህርት አሰጣጥ በ high school ደረጃ handout አለ። እንደገና አስተማሪው ለብዙ ሰዓት ቆሞ ነው የሚያስረዳ የሚያብራራው። በዚህ ደረጃ ነው እኛ high school ስንማር ልምዱ የነበረን። ዩኒቨርሲቲ ግን 100% በጣም ይለያያል።
Lecture ሁሉም ሰው ይጽፋል። እኔም አብሬ እያዳመጡት የተወሰነ part አልፋለሁ። ከዛ ደግሞ ግማሹ እንደገና rewind ሲደግመው መልሼ ጽፈዋለሁ። በእንደዚህ አይነት መልኩ lecture ኡ ለመጀመሪያ ጊዜ ከባድ ነበር።
እና አስተማሪው ያስተምራል፣ የተወሰነ part ያስተምርና ከዛ በኋላ library ሄዳችሁ እንዲህ አይነት መጽሐፍ ውስጥ ሄዳችሁ refer አድርጉና አንብቡ ነው የሚለን። ስለዚህ ያው ዛሬ የተማርነውን ያው ማታውኑ library መሄድ አለብን የግድ ነው። እና ግን መጽሐፍም አንዳንዴም ወይ ተይዞ እናገኛለን። በቃ ነገ ጧት እናየዋለን ስንል ደግሞ አንድ class ደግሞ ይደረብብናል፣ ይጨመራል ማለት ነው።
እንደሌላው ልጅ ብዙም ሰዓት እዛ ጊዜያችን ማጥፋት አንፈልግም። ራሳችን አንደኛ class ራስ የሚያጨናንቅ ነገር ነው ለኛ አይተነው የማናውቀው አይነት የትምህርት አሰጣጥ ነው የምናየው። ከዛ ደግሞ library ሄዶ ድፍት ብሎ ደግሞ መዋል ራሱን የሚያጨናንቅ ነገር ነው። በቃ ሻይን ጠጣ እንሂድ እንባባልና እንሄዳለን። እዛው ግቢ ውስጥ ነው፣ ከግቢ አንወጣም። ቅዳሜና እሑድ ከሆነ እንወጣለን ከግቢ ውጭ። 4 ኪሎ ጓደኞቻችን አሉ። እነሱ ጋር እንሄድና እነሱ ጋር ስንጫወት ውለን እንመጣለን። እነሱም ሳምንት ያላቸውን ነገሮች ያወሩናል፣ እኛም ሳምንት ያሳለፍናቸውን ነገሮች እናወራቸዋለን። በቃ ያጋጠመንን ያጋጠማቸውን በቃ እዛ ስንዝናና ስንስቅ ቆይተን ከ6 ኪሎ 4 ኪሎ ለኛ በጣም ሩቅ ቦታ ሄደን መጣን ማለት ነው። ትልቅ ነገር ነው። ከጥቂት ጊዜ በኋላ የሆነች ልጅ ከኛ ጋር የተማረች ደህና ቤተሰብ ልጅ ስለሆነች አዲስ አበባ መታ ናዝሬት school የተማረች ናት። እሷን አገኘናት። እንዴ የኛ ልጆች መታችኋል እንዴ ምናምን በቃ አለችና ከዛ ተዋወቅን። የኔ dorm እኮ እዚህ ነው አለች። ከኛ dorm ራቅ ይላል የእነሱ dorm። ጓደኛዋም ልክ እንደሷ ስሟ አንድ አይነት ስም ያላቸው። ከዛ እሷ ጋር አስተዋወቀችን። በጣም ያምራሉ፣ ጸጉራቸው ያምራል። በጣም jolly ነገር ናቸው። እኛም አይተነው የማናውቀው የሰው አይነት በጣም ዘናጮች ናቸው። ልብሳቸው ምናቸው፣ ጸጉራቸው ረጅም ነው ደግሞ ሁለቱም አንድ አይነት እና posture ኣቸው ያምራል። ቀን ሲታዩ የሚያምሩ ልጆች ናቸው። እነሱ እኛ ጋር በጣም ተግባቡን።
ማየት የተሳነው ልጅ የተዋወቅነው ስንመጣ በመንገድ ሊያስጠናን ይመጣል dorm ኣችን እና እሱ ቴፑን ይሰጠናል። አስተማሪው lecture ሲያደርግ እነሱ በቴፕ ነው የሚቀርጹት።
ከዛ በኋላ አይፈልጉትም ቴፑን። እኛ ሙዚቃን እናዳምጥበት። አዎ ሰንካና ይሰጠናል። በቃ ሙዚቃ ማዳመጥ አለብን ብለን ኤፍሬም ጥላሁን በጣም ደስ ደስ የሚሉ ሙዚቃዎች ነበሩ። ቴዎድሮስ እነሱን እንከፍታለን። በዛ በቃ መስፈናዋ ሁላችንም dorm ውስጥ እና ከጎናችን ራሱ ያሉ የሚያጠኑት እንዲደበድባሉ ግድግዳ እናጥናበት ምናምን ይሉናል። ለጥቂት ደቂቃ ጸጥ ብለን እንደገና ይነሳብናል። ማታ ራሱ ግጥሙን እያንዳንዷ እናውቃታለን። በዛ ግጥም በማን ላይ ይዘፈን ይባላል። ከዛ ማንን ይወክላል ይሄ ግጥም ይባላል። እገሊትን ይወክላል ወይ ተነሽ ወንበር ላይ ቁጭ በይ መሀል ላይ ትባላለች። እሷን እየነካካን እየዞርናት ምናምን በቃ ዳንስ ነው በቃ። እና ብዙ ሰው ያጠናል እኮ በጣም ለትንሽ ደቂቃ ነው በቃ break time የሚኖራቸው። እኛ ግን እንደዛ አይነት የሚባል የለም። ብዙ ሰዓታችን የመዝናናት ነው፣ ራሳችንን relax ማድረግ ነው። ግን ማንም ሰው ቆም ብሎ በዛን ሰዓት አስቦት አያውቅም። አንድ ጓደኛችን ግን ነበር serious፣ እናንተ አታጠኑም እንዴ? የመጣችሁበት ዓላማ አይደለም እንዴ? ወጣናለች። እቺ አሮጊት ነገር ደግሞ ምን እንደ አሮጊት ትጨቀጭቀናለች ደግሞ ገና አሁን አርጅታ ነው እቺ እንደዚህ የምትሆንብን እንላለን። ብዙ ቀልድም አትወድም እሷ። ጥላን ወጥታ library ሁሉ ሄዳ አጥንታ ትመጣለች። Serious ናት።
ማየት የተሳነው ላስጠናችሁ ብሎ ማታ ይመጣል። እኛ serious አንከታተለው፣ እንዲያውም እሱ እያስተማረ ዝም በይ ዝም በይ ዝም በይ እንልና አልጋችን ላይ እንወጣለን። እሷ ብቻ እየሰማ አዎ ትላለች። እሷ አሉ እንዴ እነሱ አሉ አሉ አዎ አሉ። እስከዚህ ድረስ በቃ ስልችት እያለ በቃ ንዝንዝ አድርገን ቆጠር የሱ ማስጠናት ራሱ ትምህርት ቤት በዚህ ሲላይ ደግሞ ማታ እሱ ደግሞ ምን ያደርጋል? ማታ ጉትት እያለ ሲመጣብን አቤት ስንጠላው ምን ሊያደርግ ይመጣብናል? በቃ እሱ እኮ እኛን ሊያስጠና ነው የሚመጣው። ውጤታማ እንድንሆን ነው ለነገሩ። ግን እሷ ግን ትፈልገዋለች። ለምንድን ነው የምትጠሉት? ለኛ ብሎ አይደል የሚመጣው? ጊዜውን አጥፍቶ እሱ ቢያጠና ለራሱ ጊዜውን አይፈልገውም እና ነው ትላለች። ላስጠናችሁ ብሎ ሲመጣ ይሄኔ
ንገሩኝ ስለሱ።
እንዴት መሰለሽ፣ ግቢ ያሉ ሴቶች ተማሪ ታውቂዋለሽ፣ ገንዘብ የለውም፣ ከቤተሰብ የተወሰነ ፍራንክ ቢመጣለት ነው 200 300 ምናምን ነው 100 ብር ማይመጣለት ይኖራል። በዛ ሰዓት just ያችን ፍራንክ ታገኝና የሆነ በአንድ ቀን ወይ በሁለት ቀን ነው የምታጠፊው ያን ፍራንክ ማለት ነው። ታጠፋሽ በኋላ ያችን ልጅ ሁለተኛ ማዝናናታችም እሷም ደግሞ ላይኖራት ይችላል። ስለዚህ ያለውን ሰው ቢቻል ማርቸዲስ ምናምን ያለው ቢቻል ማለት ነው። ካልቻሉ ደግሞ ቦርሳ ያለው ቢሆን ይጠብሳሉ።
ድባብ ጋር የሚቆሙ መኪኖች ያለ አንድ አይደለም። ይቅርታ አድርግልኝ፣ እውነቴን ነው። የመጨረሻ መኪና ካለው አንድ ወንድ መልክ ምናምን አይታይም፣ ጸጉር እንደሱ አይታይም አሁን ማለት ነው።
ፀጉሬ valueless ነው እዚህ ግቢ ውስጥ።
ብር ብቻ አይደለም፣ በቃ ዋናው መኪና ነው። ብር ኖርሽ አልኖርሽ፣ አሁን አጋጣሚ 200 ብር መኪና ለቀን ተከራይቼ ልምጣ፣ እኔ 10 ሴት ይዤ እንደምወጣ ነው የምነግርሽ። 10 ሴት ምናልባት ብቻ የሴቶችን ክብር ማሳነስ አይደለም፣ ነገር ግን ይሄ በእኛም ላይ ያለ ነው።
ጥሩ ነገር
እኔ አሁን ሴቷ ብር ከሌላት ለምን እቀርባታለሁ? ፍቅር ሌላ ነገር ነው። ነገር ግን ከዚህ ጋር ብር ከሌላት እሷን ተጠግቼ 200 ብር መጣ 100 ብር መጣ ለየትኛው ለሷ ነው ለኔ ነው የምትሆነው? ስለዚህ ያው ከ29ኙ ቀን በተለይ የብር የምትመጣልሽ እነዚህ 30ዎቹ ምናምን ከ25 እስከ 30 የዛን ሰዓት በቃ ሴት ከወንድ ጋር አትለይም፣ ወንድም ከሴት ጋር አይለይም።
ከ25 እስከ 30።
ይሄ የሴቶችን ብቻ ያወግዝን ሳይሆን የኛም ችግር አለብን።
ድባብ ጋር ያለውን ነገር እስቲ ንገሪኝ። ምን አይነት አለባበስ ታያለህ? የሚታየውን ባህሪ እስቲ ንገሪኝ።
አሁን አለባበሳቸው ይሄ art የሚታይበት ነው። እውነቴን ነው። ብቻ እዚህ አካባቢ አንደኛ የተማሪውን ይሰድበናል እንደዚህ ይላል ስለሚሉ ከዚህ አካባቢ ብዙ እንትን አይሉም። 6 ኪሎን ተማሪ የምታገኘው 4 ኪሎ ፒያሳ፣ ጭፈራ ቤቶች ምናምን ስትሄጂ አታውቂውም። ከዚህ ሙስሊሞች ቢሆኑ ሙስሊም ነን በጣም ለብሰው ምናምን ሂጃብ ምናምን፣ ከዛ ስትሄጂ በቃ ሌላ act ያለው ልብስ ነው የሚለብሱ። እነሱ አይመስሉሽም በዛ ቦታ ስታያቸው።
ግን ሁሉም ተማሪ አይደለም እንደዚህ የምንለው፣ ብዙሃኑን ነው። የተወሰነ ተማሪ ደግሞ ንጹህ አፍቃሪ ሊሆን ይችላል። ፍቅር ላይ focus ካደረጉ የትም ሄድሽ የትም አንለያይም ብለው ነው የሚያስቡት። ብር ከሌለሽ Love Street አለ፣ kissing pool ምናምን የሚባሉ ቦታዎች ሄደው ያሳልፋሉ life ኣቸውን። ቢዝነስ ላይ focus ካደረጉ ማለት ነው። የግድ እዚህ ቦታ ይዘሽ አትመጭም። ግልጹ ልንገርሽ፣ Love Street፣ kissing pool ምናምን እንደውም አትታይም። ለምን ብትይ ሌላ ሰው ለመጥበስ ልጅ ትፈልጋለች።
ሊያናግሩኝ ፈቃደኛ የሆኑ ሴቶችን በወንዶቹ የሚባለው እውነት ነው ወይ ስል ጠየኳቸው።
የተወሰኑ ተማሪዎች በእርግጥ አሉ ለገንዘብም ብለው እንደገና ውጤት advance ተማሪዎች አሉ፣ ለውጤት ብለውም ደግሞ የሚያሳድዱ አሉ። ግን majority ውን ስታዩ ደግሞ ጥሩ ተማሪም አለ። Sugar daddy የሚጠብሱ አሉ። ጠዋት ላይ በተለይ ከወጣሽ ብዙ ልጆች አሉ። 12 ሰዓት ላይ ብዙ ተማሪዎች ይገባሉ። እና ግቢ ውስጥ ደግሞ ስታያቸው በጣም ጨዋዎች ናቸው የሚመስሉት። ውጭ ግን ያው ስራቸውን ይሰራሉ።
Kissing pool እና በግተራ ምን አለ? ምን ይደረጋል?
አይ እኔ እንጃ ከስሙ እንደምትረጂው kissing pool ምን የሚደረግ ይመስላል?
መሳም ብቻ ነው? ከዛ ያለፈ ነው?
በጣም ሞቅ ያለ ሙዚቃ እየተጫወትን ነው፣ እየዘፈን ነው። በዛ ላይ አሁኑ አጥኑ ሲለን በቃ ስሜታችን ሁሉ ይረባበሻል እና አንሰማውም። ከልባችንም ቢያስጠናን ዝም ብለን እየደበረ አንዳንድ ጊዜ እንተኛለን። እዛው ፍራሽ አንጥፈን ነው ሳሎን የተባለው class ውስጥ ፍራሻችን ወርዶ ነው ተሰብስበን የሚያስጠናን። ወይ እንቅልፍ ይወስደናል። አንዷ ስታንኮራፋ ይሰማታል። በኋላ ግን የፍቅር ጥያቄ መጣ። ማየት የሚችል ጓደኛውን ይዞ መጣና እንዲያየን ሊመርጥ አደረገ። በቃ የፈለጋትን ጭፍጥ አድርጎ በጣም ይነቀንቅና ሰላም ይላል። እና እንደዛ ሲያደርግ ገሊትን ነው የፈለገው፣ ገሊት እንደዚህ አይነት ነገር። በዛ እንደዚህ ሲመጣማ በቃ ሁላችንም እየጠፋን ዶርማቸው ራሱ ቆልፈ ሲያንኳኳ ጸጥ እንዳይመጣብን ጸጥ ማለት ጀመርን። ከዛ መንገድ ሲያገኘን አንዳንዴም እያየነው አልፈነው እንሄዳለን። በጣም ይለክፉናል። በካፌ ውስጥ ከ library ደርሶ መልስ ከ class የሚከተል በየጊዜው የተለያየ ሰው ይገጥማል። ሱሪሽ ያምራል ምናምን፣ የለበስሽው ልብስ ያምራል፣ ታምሪያለሽ ምናምን እንደዚህ ዘግቼው ነው የሚሄድ። አላናገርም። ዞር ብሎ ማየትም አይቻልም። ቀጥ ብሎ መሄድ ነው። አንዳንዴ በጣም የምፈራው fourth year እና third year ተማሪ ከሆነ እንፈራዋለን። አንያ በእድሜም ትልቅ ነው።
በዛም ግቢ ውስጥ advanced ስለሆነ እኛ ያንን ሰው በጣም ነው የምንፈራው። እኔ አይመቸኝም አይመቸኝም፣ መማር ነው የምፈልገው፣ አልፈልግም ምናምን። ምን ችግር አለው ከኔ ጋር ሻይ ብትጠጪ፣ ከኔ ጋር ብታወሪ ምን ትሆኛለሽ? እኔ ጓደኛም boyfriend ም አልፈልግም፣ ይቅርታ አድርግልኝ። እኔ ያን ነገርም አላቅም፣ ማቅ ሴት አይደለሁኝም። እባክህን ሳያዩኝ ግን አለባበሴ፣ አነጋገሬ፣ ሁሉ ነገሬ ጨርሰሽ ነው የምመስለው። በቃ ለሚያዩ ሰዎች አሁን third year እና fourth year ተማሪዎች የሚያስቸግሩኝ ለዚህ ነው። እኔን በጣም ያስቸግሩኛል። አቀራረቤ በቃ approach ኤ ፍጥን ያለ ነገር ነው። Freshman አልመስልም። በቃ ስንተኛ ዓመት ተማሪ ነሽ ነው የሚሉኝ። Freshman fresh ነሽ እንዴ ምናምን ነው የሚሉት። ይገርማቸዋል። እቺ ልጅ ቀደመች፣ እንዴት ነው ቀደም ቀደም ማለት ይችላሉ ጓደኞች። እንዲያውም እሷ ቀድማን እኮ በጣም fast ሆነች ይላሉ። አንደኛዋ የአዲስ አበባ ልጅ dorm ኣችን ውስጥ ያገኘናት ልጅ ብዙም ስለምታውቅ ትነግረናለች። Boyfriend ነበራት እና የመጀመሪያዋ ጓደኛዋ ነው። በቃ ሁሉም ነገር ወደፊት አገባሻለሁ ተምረሽ ምናምን በቃ አይዞሽ ብቸኝነትሽ ይቆማል ምናምን ያላት ልጅ ከሴት ጋር አገኘችው ቤት ውስጥ። በጣም ታመልከው ነበር ልጁን፣ በጣም ትወደዋለች። እና እሷ boyfriend ይዛ አይተዋለች ምናምን እንደዚህ boyfriend ሲያዝ እንዴት እንደሆነ ትነግረናለች። ግን በቃ እንደዚህ አይነት ክህደትም እንዳለ ከሷ ማየን ምን ያደርግልናል እኛ boyfriend የሚባለውስ ምንድን ነው? መማር ትምህርታችንን በቃ ከዛ ውጭ ደግሞ እኛ አንድ step በቃ አለፍን የምንለው መዝናናታችን ነው፣ ነፃነቱን ነው። በቃ ከሰው እኩል ሆነሽ በቃ ወጥቶ ገብቶ መምጣቱ እሱ ነገሩ ነው። በቃ ለኛ እንደ ትልቅ ነገር ያየነው ማታ ራሱ በጨለማ ወጥቶ ግቢ ውስጥ መንቀሳቅሶ መምጣቱ ያ ለኛ ነፃነት ነው። ሌላ ደረጃ አልደረስንም እና ግን የሚያስቸግሩን ወንዶች ይመጣሉ። ስም ያው ትክክለኛ ስም እንደማይነገር ይች ነግራናለች። እኔ እንዲህ እንዲህ የሆነ አስቸግሮኝ።